በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጻድቁ ሰው አባ ሳሙኤል ዘቆየጻ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን።
የሆነ ደምግባት አልባ ጀርባው በጅራፍ ስለኔ ደማ፣ የኔን መገረፍ እርሱ ተገርፎ ክብር አለበሰኝ እርሱ ተገፎ፣ ክብር አለበሰኝ እርሱ ተገፎ።
አባ ሳሙኤል ዘቆየጻ በኢትዮጵያ ቤተ ክርስቲያን ታሪክ በመካከለኛው ዘመን በተለይ ከ13ኛው እስከ 15ኛው መቶ ክፍለ ዘመን ድረስ ያለው የብርሃን ዘመን ይባላል። ምክንያቱም ዘመኑ ክርስትና ያበበበት፣ መጽሐፍት የተደረሱበት፣ ስብከተ ወንጌል የተስፋፋበት፣ ገዳማዊ ሕይወት የሰመረበት ወቅት በመሆኑ ነው። ለዚህ ትልቅ አስተዋጽኦ ደግሞ አቡነ ተክለ ሃይማኖት፣ አቡነ ኤዎስጣቴዎስ፣ አባ ሰላማ ካዕል፣ አቡነ ያዕቆብ፣ ቅዱሱ ንጉሥ ዘርዓ ያዕቆብ፣ አቡነ ኢየሱስ ሞዓ ዘሐይቅ፣ አቡነ መድኃኒነ እግዚእ የመሰሉ አበው መነሳታቸው ነው። በተጨማሪም 12ቱ ንዑራነ እድ፣ 12ቱ ንዕቡራነ እድ፣ ሰባቱ ከዋክብት፣ 47ቱ ከዋክብት፣ አምስቱ ከዋክብት የሚባሉት አበው አስተዋጽኦም ልዩ ነበር። ከነዚህ መካከልም የሰባቱ እና የ47ቱ ከዋክብት አስተማሪ የአበው ሶስቱ ሳሙኤሎች ዘዋልድባ፣ ዘጣሬዛና ዘቆየጻ የሌሎችም እልፍ አእላፋት ቅዱሳን አባት የሆኑት አባ መድኃኒነ እግዚእ የአንበሳውን ድርሻ ይወስዳል። ጻድቁ ቅዱሳንን ሰብስበው አስተምረው አመንኩሰው መርቀው ሰደው ሀገራችንን እንዲያበሩ በማድረጋቸው እንደ አባ ኢየሱስ ሞዓ እርሳቸውም ወላደ አእላፍ ቅዱሳን ይባላሉ። ታላቁ ጻድቅና ሰባኪ ወንጌል አባ አብየ እግዚእም ወይም ጎንደር ውስጥ እባብና ጅብ እንዳይጎዳ የገዘቱ አባት ናቸው። የእርሳቸው ደቀ መዝሙር ነበሩ ይባላል። ከሰባቱ ከዋክብት አንዱ የሆኑት የቆየጻው አባ ሳሙኤል የመድኃኒነ እግዚእ ደቀ መዝሙር ናቸው። ፋሾው ውስጥ ወይም ትግራይ አካባቢ ተወልደው እንደሚገባ አድገው መጽሐፍትን ተምረው ደብረ መንኮር ገብተዋል። በዚያም ከስድስቱ ባልንጀሮቻቸው ጋር የምናኔን ምስጢርና ተጋድሎን አጥንተው በመነኮሱበት ቀን ብርሃን ወርዶላቸው በጻድቁ መምህራቸው ለአገልግሎት ሲላኩም ለእርሳቸው ቆየጻ ወይም ትግራይ ደርሷቸዋል። በዚያም በጾም በጸሎት እየተጉ ስብከተ ወንጌልን እያስፋፉ ደቀ መዛሙርትን እያፈሩ ለዘመናት ኖረዋል። አባ ሳሙኤል በተለየ መንገድ ቅዱሳን መጻሕፍትን ይጽፉ እንደነበርም ይባላል። በጊዜው 72ቱ ከዋክብት ወይም ሰባው ሊቃውንት ከሚባሉት አበው ጋር በመተባበር አራት ወንጌል በብራና በልዩ ጌጥ በ120 ሐረግ በአራት አምድ ተጽፏል። ያንንም ወስደው በመቃብራት አካባቢ ቢያስቀምጡት 211 ሰዎች ከሞት ተነስተዋል። ማን አስነሳችሁ ሲባሉም አምላከ ጻድቃን ወሰማዕት ወአምላከ ሳሙኤል ጻድቅ ሲሉ መስክረዋል። ይህን ወንጌል ሲጽፉም ቅዱሳን መላእክት ረድተዋቸዋል። ጻድቁ አባ ሳሙኤል ዘቆየጻ ከብዙ ድካምና ተጋድሎ በኋላ እዚያው በገዳማቸው አርፈዋል። መቃብራቸውንም አምስት አናምርት ወይም አምስት ነብሮች ቆፍረውላቸው ተቀብረዋል። ስዕሉ የአባ ሳሙኤል ዘቆየጻ ነው። አምላከ ቅዱሳን ከጻድቁ በረከት ይክፈለን።
በረከት በጻድቅ ራስ ላይ ነው፣ የኃጥአን አፍ ግን ግፍ ይገድፈዋል። የጻድቅ መታሰቢያ ለበረከት ነው። መጽሐፈ ምሳሌ ምዕራፍ 10 ቁጥር 7። እግዚአብሔር ፍርድን ይወዳልና ቅዱሳንንም አይጠላቸውምና ለዘላለምም ይጠብቃቸዋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 36 ከቁጥር 28 እስከ 31።
እጅ እግሩን ምስማር ሲቸነክረው የሞትን እሾህ
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ነቀለው። ተወጋ ስለኔ ኢየሱስ
ኢየሱስ መድኔ ተወጋ ስለኔ ኢየሱስ መድኔ።